ሰላም ሰላም የአርጅና ስፖርት ተመልካቾቻችን፣ እንደምን አላችሁ? እንደምንስ ቆያችሁ? እንደምንስ ከረማችሁ? በዛሬው ፕሮግራሞቻችን ላይ አስፈሪው የአርሰናል የቡድን ግንባታና የ super ሚኬል አርቴታ እምነት የተጣሉበት ያለፉት 5 ዓመታት የመጨረሻው የ finishing year ላይ ምናልባት የመጨረሻው አስፈሪው የቡድን ግንባታ ላይ ደርሰናልና የ super ሚኬል አርቴታ በቀጣይ season የሚኖራቸው አደገኛ የቡድን ግንባታዎችና የ squad ጥራት ጋር ተንተርሶ በአርሰናል የ transfer news የተለያዩ ዜናዎችንና የተለያዩ ስታቲስቲኮችን የምንመለከትበት ሰዓት ላይ ደርሰናል። ይህንን ፕሮግራም የማቀርብላችሁ እኔ ተመስገን አስናቀ ነኝ። ቻናሉን subscribe በማድረግ ትኩስና ፈጣን ስፖርታዊ መረጃዎችን እንድታገኙ የእኛም የቤተሰብ አባላት እንድትሆኑ ከወዲሁ እጋብዛችኋለሁ። እንግዲህ እንደሚታወቀው super ሚኬል አርቴታ ከማንቸስተር ሲቲ ከፔፕ ጋርዲዮላ በምክትል አሰልጣኝነት እስከ 2009 19 ድረስ ሲያገለግል እንደነበረ ይታወቃል። ከቀድሞው የአርሰናል ተጫዋች እንደነበረም ይታወቃል። ጫማንም በአርሰናል ቤት የመጨረሻ ምዕራፍ ማጠናቀቂያ እንዳደረገም ይታወቃል። ክለቡን ከልብ የሚወድ አሰልጣኝ super ሚኬል አርቴታን አርሰናልን ከተረከበ እነሆ ያለፉት 5 ዓመታትን አሳልፏል። ከዛ ጋር ስንመለከት የ super ሚኬል አርቴታን ወደ አርሰናል ከመምጣቱ በፊት አርሰን ቪንገርን እና ከእሱ በፊት ከአርሰን ቪንገር እንደሚታወቀው ከሃይበሪ ስቴዲየም ወደ ፍላይ ኤሚሬትስ የገነቡበት እንዲሁም ደግሞ መለማመጃ ስፍራን ያሳደጉበት፣ ትላልቅ ተጫዋቾችን በመሸጥ ትላልቅ ስራዎችን የሰራበት፣ በ2024 25 invincible time ን ያለምንም ጨዋታ ሽንፈት አሸናፊ የሆኑበት አመታት እንደሆነ ይታወቃል። አርሰን ቪንገር መስከረም 30 ቀን 1996 አካባቢ ነበረ ከጃፓኑ ክለብ፣ ይሄ በ1996 ዓ.ም. ከጃፓኑ ክለብ ናጊያ ግራምፖስ ከሚባልበት ክለብ የመጣው። በዚህ ጊዜ እንግሊዛዊ ሳይሆን ወደ አርሰናል የአሰልጣኝነት staff የተቀላቀለ ወይም ደግሞ አርሰናልን በማናጀርነት የመራ የመጀመሪያው አሰልጣኝ ነው። እንደሚታወቀው ይህ ፈረንሳዊ አሰልጣኝ በአርሰናል ላይ ከአይነኬ አሰልጣኞችና በአርሰናል በኩል ትልቅ ቦታ ከሚሰጣቸው አሰልጣኞች ቁጥር አንድ super ይሄ ፈረንሳዊ አሰልጣኝ አርሰን ቪንገር ነው። በወቅቱ ከጃፓን ክለብ በሚዘዋወርበት ጊዜ በብዙ የዜና አውታሮች ላይ ትችት ሲደርስበትና የተለያየ አይነት ነገሮችን በዚህ አሰልጣኝ ፕሮፌሰር አሰልጣኝ ሲናገር ነበር። አርሰናልን ከተረከበ በኋላ ግን ሻምፒዮንና አሸናፊ ለመሆን ጊዜያትን አልፈጀም። አርሰናል እንደ ቪዬራ፣ ማኑኤል ፔቲቲ፣ ማርኮን አቨርሞስና እንዲሁም ኒኮላስ አኔልካን የመሳሰሉ ተጫዋቾችን የአርሰን ቪንገር የመጀመሪያ ፈራሚዎች ናቸው። ይህንን ተጫዋቾች ከአመጣቸው በኋላ የመጀመሪያ በ1996 ዓ.ም. ነው ወደ አርሰናል ክለብ የተቀላቀለው። ከ1996 በኋላ 1997 98 የሊጉ ሻምፒዮን እንዲሆን አድርጓል። እንዲሁ በሊጉ ሻምፒዮን ብቻ ሳይሆን ተከታታይ 3 ዓመታትን በሊጉ አሸናፊነት እንዲሆን አድርጎታል። ውብ እግር ኳስን ከሚጫወቱና እንዲሁም ደግሞ ከወቅቱ ላይ አርሰናልን ወደ ምርጥ የእግር ኳስ ጽንሰ ሀሳብ የቀየረ እንዲሁም የአርሰናል የእግር ኳስ ባህልን ከለወጡ አሰልጣኞች አርሰን ቪንገር ነው። አርሰን ቪንገር ይህንን ክለብ ላለፉት አመታት ላይ ለ22 ዓመታትን ካገለገለ በኋላ ነው በ2008 ላይ ከአርሰናልነት በአሰልጣኝነት staff የለቀቀው። ይሄም ከበርንሌን በአርሰናል አርሰን ቪንገር በአርሰናል የመጨረሻ ጨዋታ ያደረገው በበርንሌይን በ May 6 በ2018 ዓመተ ምህረት ላይ በርንሌይን 5-0 ባሸነፈበት time ላይ ነበረ የመጨረሻ ሽንፈት ለአርሰን ቪንገር የተደረገው። እና በአርሰን ቪንገር ስንብት ላይ ያቺ የ2024 25 invincible time ምንም ሽንፈት ሳያስተናግድ የወርቅ የፕሪሚየር ሊግ ሻምፒዮን ሆኖ ሽልማትን የተቀበለበት season እንደነበረ ይታወቃልና ከዚህ ጋርም ተንተርሶ የዛን የሚሆን ኮፒ የሚሆነውን በስጦታ መልክ ተሰጥቶት በስቴዲየም ውስጥ የመጨረሻ ጨዋታ ስንብት ሲያደርግ ተመልክተናል። ከዛ በኋላ አርሰናል ከሃደርስፊልድን 1-0 ባሸነፈበት የአርሰን ቪንገር አርሰናልን እየመራ የመጨረሻ ከሜዳ ውጭ ያደረገው መርሃ ግብር ነበር። ላለፉት 22 ዓመታትን አርሰናልን ሲያገለግል የቆየው አርሰን ቪንገር አጠቃላይ ወደ 17 ዋንጫዎችን አንስቷል። ሶስት የፕሪሚየር ሊግ ዋንጫዎችን፣ ሰባት ኮሚኒቲ ሺልድ እና ሰባት ኤፍኤ ካፕ ዋንጫዎችን በማንሳት አጠቃላይ ለአርሰናል 17 ዋንጫዎችን ወይም ደግሞ trophy ን በማሳካት በ2018 አርሰናልን እንደተሰናበተና ከአርሰናል በኋላ ወደ ምንም አይነት የአሰልጣኝነት staff እንዳልመጣና የፊፋ ኮሚቴ አባላት ውስጥ ሆኖ ሲያገለገለ እንደሚገኝ ዛሬ ላይ 75ኛው የልደት በዓልን አክብሮ ያለበት ሁኔታ ተመልክተናል። አርሰን ቪንገር ከዛ በመቀጠል እንግዲህ ከ2018 በመቀጠል አርሰናልን የተረከበው super ይህ ስፔናዊ አሰልጣኝ ኡናይ ኤመሪ ነው። ዛሬ በአስቶን ቪላ ቤት፣ ቀድሞ በቪላሪያል ቤት፣ በፒኤስጂ ቤት የምናውቀው ኡናይ ኤመሪ አርሰናልን ከተረከበ ብዙ አመታትን አልቆየም። ኡናይ 78 ጨዋታዎችን ነው ለአርሰናል ያደረገው። ከዛ ውስጥ 51 የፕሪሚየር ሊግ ጨዋታዎችን መርቷል። እንዲሁም 20 የሚሆኑ የዩሮፓ ሊግ ጨዋታዎችን በአርሰናል ላይ መርቷል። በመጣ በአመቱ super ኡናይ ኤመሪ በመጣ በአመቱ በአርሰናል በደረጃ አምስተኛ እንዲሁም የዩሮፓ ሊግ ሁለተኝነት ደረጃን ይዞ አጠናቋል። በዩሮፓ ሊግ ከፍተኛ በሲቪ ከተደጋጋሚ ዋንጫዎችን በማንሳት ኡናይ ኤመሪ የሚታወቅ አሰልጣኝ ነው። ከፒኤስጂ ጋር ስኬታማ season ን ካሳለፈ በኋላ ነው እንደሚታወቀው በ May 23 ቀን በ2018 ዓመተ ምህረት ለአርሰናል የተሾመው። አርሰናል በመጀመሪያ ዓመት ላይ በሊጉ አምስት ጨዋታዎችን እንዲሁም በ2019 ነበረ በሊጉ ስምንተኛ ደረጃ ላይ በያዘ ጊዜ ነው አርሰናል ኡናይ ኤመሪን ያሰናበተው። ከዛ በኋላ የቀድሞ የክለቡን አጋር ሉምበርግን ነበረ የቀጠረው። ሉምበርግን ሲቀጥር ጊዜያዊ አሰልጣኝ አድርጎት ነበረ ሉምበርግን የቀጠረው። ከ2019 ቀጥሎ ነው super ሚኬል አርቴታ የተሰየመው። የሚገርማችሁ super ሚኬል አርቴታ በዛን በኮሮና time ኡ ደግሞ በዛ ሰዓት የፔፕ ጋርዲዮላ ምክትል አገልጋይነትን ሚና እየተወጣ ነበረ። ይህ ስፔናዊ አሰልጣኝ super ሚኬል አርቴታ። አርቴታ በመጣ በአመቱ በአርሰናል ቤት ስኬታማ በመጡ ተከታታይ ድል ሽንፈት ነበር የገጠመው። ስኬታማ season ን አላሳለፈም። ስኬታማ አመታትን አላሳለፈም። ብዙ ትችቶች ነበሩበት። ነገር ግን አንድን ሂደቶችን ሲናገር ነበረ፣ "Trust the process" ወይም ደግሞ ሂደቱን ውደዱ የሚልበት ወይም ደግሞ ሂደቱን እና እንቅስቃሴውን ውደዱ የሚልበትን ሁኔታ ነበረ። ከአርሰናል ከአርሰን ቪንገር ስንብት በኋላ ወደ ቀድሞ ክብሩ ለመመለስ በሉምበርግም በኡናይ ኤመሪ ውስጥም በጣም አዳጋች ነበረ። Top four ራሱ ለመወዳደር፣ የአውሮፓ መድረክ ለማግኘትና እንዲሁም ደግሞ top six ክለቦች ጋር በሚገናኝበት ጊዜ ሻምፒዮን የመሆን ሁኔታው በጣም አዳጋችና በጣም አሰቃቂ ነበር። ይሄ ለአርሰናል እግር ኳስ ክለብ ደጋፊዎች የሚታወቅ ሁኔታ ነበረ። ባለፉት season ላይ super ሚኬል አርቴታ አርሰናልን ከተረከበ በኋላ በአመቱ በአርሰናል ስኬታማ season ን ማሳለፍ የጀመረባቸው ጊዜ እንዲሁም ደግሞ ጫፍ ደርሶ ዋንጫ የተነጠቀባቸው ብዙ አመታቶችን አሳልፏል። አርሰናል በመጣ ከተጫዋቾች አመፅ ጋር እንደሚታወቀው እንደ ሴድሪክ ሴባሎስ፣ ላካዛት የመሳሰሉ ተጫዋቾች፣ ኦባሚያንግ፣ ኦዚል ጋር መሰል ተጫዋቾች ጋር ግጭቶች ውስጥ ነበረ። በሜዳ ላይ ከሜዳ ውጪም በሚኖሩበት ጊዜ ጥሩ ግንኙነቶች አልነበሩም። እነዚህ ከፍተኛ የክለቡ ተከፋይ የሆኑ ተጫዋቾች ከአርቴታ ጋር ጥሩ ግልጋሎትን አልሰጡም። እንዲሁም የአርሰናል የቦርድ ደረጃ ለውጦችም ከ super ሚኬል አርቴታ ጋር ስኬታማ season ኦች እንዳያሳልፍ አድርጓል። የከፍተኛ ደረጃ ተጫዋቾች ኮንትራቶችን ከተቋረጠ ይሄ እንደነ ኦዚልን ኮንትራት ያቋረጠበት፣ ፔር ኤምሪክ ኦባሚያንግን ኮንትራት ያቋረጠበት እንዲሁም ደግሞ የደጋፊዎች ታላቅ ተቃውሞ የሚኬል አርቴታ በመጣ አመታቶቹ ላይ ስኬታማ ጊዜን አላሳልፍም። አርቴታ የመጀመሪያ 2 ዓመታት ላይ በዓለም አቀፍ ይሄ ወረርሽኝ ምክንያቶች ላይ ውዝግብ የተሞላ season ን እንዳሳለፈ ይታወቃል። ይሄም ከሜዳ ውጪ በተፈጠሩ ግርግር በተጨማሪ የዲሲፕሊን ጉዳዮች አርሰናል ካለበት ሁኔታ ከፍ እንዲል አድርጎታል። ይሄም አርሰናል በመድፈኞች ፕሪሚየር ሊግ አርቴታ ከመጀመሪያው ጨዋታ ጀምሮ 10 ቀይ ካርዶች ተመልክቷል። ይሄም በዲሲፕሊን ጉዳይ በአርሰናል ላይ ትንሽ ሰጣ ገባ የነበረበት እንዲሁም ባለፉት 3 ዓመታት ላይ super ሚኬል አርቴታ በሊጉ ሁለተኛ ደረጃን ደርሷል። ባለፈው የአውሮፓ ቻምፒዮንስ ሊግ ጥሩ ግስጋሴዎች እንዲሁም ትልቅ ግምት ከሚሰጣቸው ክለቦች ውስጥ አርሰናል ነው። ባለፉት 2 ዓመታት ላይ በሊቨርፑል እና በማንቸስተር ሲቲ ተደጋጋሚ የሁለተኝነት ደረጃን በመያዝ ሲያጠናቅቅ እንዲሁም ለጥቂት ለዋንጫ ደርሶ ከስኬት አኳያ ስኬታማ ሳይሆን ተመልክተናል። አሁን ግን super ሚኬል አርቴታ በክረምት ላይ ያደረጋቸው ያለውን እንቅስቃሴና የቀጣይ ዓመት የ Trust the Process የመጨረሻ ምዕራፍ ብዬ ነው የምወስደው። ምክንያቱም ሚኬል አርቴታ ከዚህ በኋላ ደጋፊዎችና የክለቡ ቦርድ አባላት የሚቀበሉት አይመስለኝም። ምክንያቱም ላለፉት 5 ዓመታት ላይ ለክለቡ ምንም አይነት ይሄን የሚመስል የረባ ዋንጫዎችን ወደ ክለቡ አላመጣም።
ከዛም አለማምጣት ብቻ ሳይሆን በሊጉ የክለቡን atmosphere መልሶታል። የደጋፊዎች ወደ ስቴዲየም መልሷቸዋል። ያንን ደማቁና ከባዱን ድባብ ያለበትን አርሰናል ኤሜሬትስ ስቴዲየምን መልሷል። አርሰናል ወደ ቀድሞ ኃያልነት ክለብ ማማ ላይም ከፍ አድርጎታል። ነገር ግን ስኬት የሚባል ነገር በክለቡ ደረጃ አልተመለከተም። ይህም ለአርሰናል ደጋፊዎች የሚናፍቁት የፕሪሚየር ሊግ ዋንጫ፣ የአውሮፓ ዋንጫ፣ የአውሮፓ ቻምፒዮንስ ሊግ ዋንጫን እንዲያመጣላቸው ይፈልጋል። ከዚህም አኳያ የአርሰናል የቀጣይ ዓመት የሚኖረው አስፈሪ የቡድን ግንባታዎችን ስንመለከት ከዝውውሮቹ በፊት አርሰናል በዛም በጣም ብዙ ተጫዋቾችን በዚህ ክረምት ለቋቸዋል። እንደ ጆርጂኖ ወደ ፍላሚንጎ ልኳቸዋል። ቴርኒን ወደ ስኮትላንድ ልኮታል። እንዲሁም ስተርሊንግን ልኳል። ኔቶን ልኳል። ኔቶን ወደ ቦርንማውዝ፣ ግብ ጠባቂውን ወደ ቦርንማውዝ ልኳል። ቶሚያሱን፣ ቶማስ ፓርቴን የመሳሰሉ ተጫዋቾችን በዚህ ክረምት ላይ እንደተሰናበታቸውና አርሰናል ብዙ ተጫዋቾችን እንዳሰናበተ ይታወቃል። በዛ ልክ ግን አርሰናል እያዘዋወራቸው ያላቸው ተጫዋቾች በባለፈው ስኬታማ እንዲያደርጋቸው ከተደረገው አኳያ አንስተን በዛ ጉዳዮች ላይ የምንመለከት ነው የሚሆነው። ከመጀመሪያው ከኬፓ አሪዛባላጋን ወደ ክለቡ አምጥቷል። ይህም የ squad ጥራትን ከሌላኛው ስፔናዊ በረኛ ነው ከዴቪድ ራያ ጋር የሚፎካከር ነው። ምንም በሊግ ላለፉት ጥቂት ጊዜያት በቼልሲ ላይ እንዲሁም በቦርንማውዝ ላይ፣ በሪያል ማድሪድ ላይ ይህ በረኛ እንደተጫወተ ይታወቃል። ከጥራትም አኳያ ጥሩ ጥራት የሚባል፣ ከበረኛም አኳያ ስጋት የሌለበት እንዲሁም የዴቪድ ራያ ሁነኛ ተተኪ በረኛ ያስፈልጋል በማለት የብዙ የዜና አውታሮች ሲናፈሱ ነበረ። ከቸልሲ ግን በ5 ሚሊዮን ማስፈረማቸውን በባለፈው ሳምንት officially አድርጓል። ይህም ያስመሰከረበት ሁኔታ ነው በአርሰናል በኩል ያለው። ከዛ በመቀጠል እንግዲህ በቤን ዋይትና ጁሪየን ቲምበር አለ። እንዲሁም ሳሊባና የሲቪያው ተከላካይን ለማስፈረም አሁን ላይ አርሰናል እየተንቀሳቀሰ ይገኛል። እንዲሁም ኪቪር አለ፣ ገብርኤል ማጋለሽ፣ ሪካርዶ ካላፊዮሪና እንዲሁም ማይልስ ሉዊስ ስኬሊ አሉ። ከዚህ ጋርም ተንተርሶ እንግዲህ ዚንቸንኮም አለ። በዚህ ክረምት ከአርሰናል ይለቃሉ ተብሎ ከሚጠበቁ ተጫዋቾች ውስጥ አንደኛው ነው። የአርሰናል squad ን በዚህን ያክል ልክ እየጨመረ የመጣበት ሁኔታ አለ። እንግዲህ አርሰናል ዋነኛ ሲፈለግበትና የቶማስ ፓርቲን ቦታ ሊሸፍኑለት የሚችሉ ሁለት ተጫዋቾችን ወደ ክለቡ officially አንዱን ተጫዋች ማርቲን ዙቢሜንዲ በወቅቱ አሁን በዚህ ጊዜ ላይ ከነበሩት ስድስት ቁጥሮች ውስጥ አንደኛና ዋነኛው ወይም ደግሞ ካሉት የስድስት ቁጥር አምስት የዓለማችን ምርጥ የስድስት ቁጥር ተጫዋቾች ውስጥ አንደኛው ማርቲን ዙቢሜንዲ ነው። እንደሚታወቀው ባለፈው በስፔን ላሊጋ ላይ ጥሩ season ን ካሳለፉ ተጫዋቾች ውስጥ በአመቱ ወደ 42 ጨዋታዎችን በስፔን ሪያል ሶሲዳድ ክለብ ላይ አድርጓል። እንደነ ዙቢሜንዲ የመሳሰሉ ማርቲን ኦዴጋርድ፣ ዴክላን ራይስ የመሳሰሉ ተጫዋቾችን ይዟል። የዙቢሜንዲ፣ የጆርጂኒዮና የቶማስ ፓርቲን በዙቢሜንዲና በኖርዋዊ በዴንማርካዊ international ተጫዋች ኖርጋርድ አማካኝነት አርሰናል ዝውውሮችን ያደረገበት ሂደት አለ። በባለፈው season ላይ እንግዲህ አርሰናል ላለፉት አመታት ላይ በክለቡ ደረጃ እስከ 20 ጎሎችን ሊያስቆጥር የሚደርስ አጥቂ አልነበረው። ከዚህም አኳያ በስፖርቲንግ ሊዝበን ቤት ላለፉት አመታትን ስኬታማ season ን ያሳለፈው ጊዮኬሬሽን ወደ ክለቡ ለማምጣት ከስምምነት ደርሷል። እንደሚታወቀው በዚህ ሳምንታት ውስጥ official ያደርጋል። ሁነኛ አጥቂን የሚያስፈርምበት፣ ከተከላካይ ጀርባን የሚሮጥበት፣ ጠንካራና እንዲሁም ደግሞ high የሆኑ ኳሶችን በማሸነፍ፣ የአየር ላይ ኳስ በማሸነፍ ጎበዝ የሆነውን ይህንን አጥቂ ለማስፈረም ከስምምነት ደርሷል። አርሰናል የኖኒ ማዱዌኬን ዝውውርም ለመጨረስ እንቅስቃሴ ላይ እንዳለ ይታወቃል። ከዚህም አኳያ super ሚኬል አርቴታ አደገኛ የቡድን ግንባታዎችን እያከናወነ ይገኛል። የቡካዮ ሳካ እንዲሁም የአንድ የቀኝ መስመር ተጫዋች እንደ ኤቤሬቺ ኤዜ የመሳሰሉ ተጫዋቾችን ለማስፈረም አርሰናል እንቅስቃሴዎችን እያደረገ ይታወቃል። የማርቲን ዙቢሜንዲ እንግዲህ ባለፈው season ላይ በተዋጣላቸው ኳሶችን፣ እነዚህ accuracy ፓሶችን፣ ረዣዥም high ball ኦችን በማቀበል እንዲሁም ደግሞ በ tackle ኦች፣ በሽርታቴዎችና ይሄ በማጥቃትን በማጨናገፍ እንዲሁም በአየር ላይ ኳሶችን በማሸነፍ እንዲህ ብዙ ርቀቶችን የሄዱ የአግድም ኳሶችን በማቀበል ማርቲን ዙቢሜንዲ ባለፈው season ላይ ስኬታማ ተጫዋች ነው። ከዚህም አኳያ ለአርሰናል ጥሩ squad ይኖራል ይሆናል። ከዚህ በመቀጠል በእርግጠኝነት በቀጣይ season ላይ super ሚኬል አርቴታ በቀጣይ ዝውውሮች እስከሚያልቁ ድረስ፣ የዝውውሮች መጨረሻ ወይም ደግሞ ወደ pre season ወደ ከመመለሳቸው በፊት የጊዮኬሬሽንና አንድ ማዱኬ፣ ኤዜ ወይም ሮድሪጎ ከነዚህ ከሁለቱ ከሶስቱ አንዱን ተጫዋች ጨርሶ ወደ ክለቡ በመቀላቀል ለቀጣይ season አስፈሪውን አርሰናል ይገነባል የሚል ትክክለኝነት ሁኔታዎች አሉትና ከዚህ ጋርም ተንተርሶ አርሰናል ክፍተት የነበረባቸው ቦታዎችን እያንዳንዱ ቦታዎችን ከመሙላት አኳያ ጥሩ squad ን እንዲሁም በስጋትና እንዲሁም በጉዳትና በስጋት የሚቆይበት ሁኔታ አይኖርም። እንግዲህ እንደሚታወቀው በባለፈው አመት ላይ በጉዳቶች የታመሰው አርሰናል በአውሮፓ ቻምፒየንስ ሊግ ላይ እንዲሁም በሊጉ ምን ያክል ርቀትን ሲጓዝ የነበረበትን ሁኔታ ተመልክተናል። ይህም ለአርሰናል ደጋፊዎች በዚህ season ላይ የሚኖሩ transfer ዝውውሮች በቀጣይ አመት አጓጊ አርሰናልንና ጠንካራውን የቡድን ጥራትና squad ን የምንመለከትበት አርሰናልን የምንመለከትበት ይሆናል። ከዚህ ጋርም ተንተርሶ አስፈሪው የቀጣይ season የአርሰናል ግንባታዎችን ይህንን ይመስላሉ። Super ሚኬል አርቴታ አርሰናል ጋር የመጨረሻው season ባይሆንም ነገር ግን ሙሉ አሟጦ ተጫዋቾችን የሚያስፈልጉ ቦታዎችን እያስፈረመ ይገኛል። Squad ንም እያሰፋና ጥልቀቱንም deeply እየጨመረ መጥቷል። ከዚህ ጋር ተንተርሶ ቀጣይ ዓመት ላይ ለዋንጫ ከሚጠበቁ ብቻ ሳይሆን ሻምፒዮን ሊሆኑ ከሚችሉ ቁጥር አንድ ክለቦች ውስጥ አርሰናል ነው የሚሆነውና ከዚህ ጋርም ተንተርሶ አርሰናል ለቀጣይ ወራቶች የሚኖሩት መሰረተ የቦታ ግንባታዎችን በተሳካ ሁኔታ ማጠናቀቅ ይሆናል። ከዛ ጋርም ወደ ሶስት ተጫዋቾችን አጠናቋል። የአሪዛባላጋን፣ የኖርጋርድን እንዲሁም ደግሞ የዙቢሜንዲን ሁኔታዎችን የጨረሰበት ሂደት አለ። ቀሪ ሁለት ቦታዎችን እና ቀሪ የ striker ና የሳካ ተፎካካሪና የቀኝ መስመር ቦታዎችን የሚመለከትበት ሂደት ሁኔታዎች አሉ። ከዚህ ጋር ተንተርሶ አርሰናል ለቀጣይ season ላይ አስፈሪ የቡድን ግንባታ እንደሚገነባ ከወዲሁ ማረጋገጫዎች እየተመለከትን ይገኛል። የዕለቱ ፕሮግራሞቻችን ይህንን ይመስላል። ቻናሉን subscribe በማድረግ ትኩስና ፈጣን ስፖርታዊ መረጃዎችን ከኛ እንድታገኙ እንጋብዛችኋለን። በተለያየ አማራጭ በቲክቶክ፣ በቴሌግራም እና እንዲሁም በዩቲዩብ አርጂናል ስፖርት subscribe በማድረግ ትኩስና ፈጣን ስፖርታዊ መረጃ ከኛ እንድታገኙ ጋብዛችኋለሁ። በያላችሁበት ሰላም ቆዩልን።